በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ ወገኖቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከአባላቱ የመጣ ጥያቄ ስላለ እሱን መነሻ አድርገን ነው የምንነጋገረው። ሁላችሁም ሀሳቡን እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። መምህራችን እንዴት ኖት? ደህና ኖት? ጥያቄ ነበረኝ። እኛ በቤተሰባችን በኩል ብዙ ችግሮች ያጋጥሙናል። ማለት አንደኛ ሁሉም ቤተሰቦቼ መንፈስ አላቸው፣ ያጎራሉ፣ መንፈስ ይናገራል። ቤተሰቦች አይናቸው እየተሰወረ ነው፣ አይናቸውን እየሰወራቸው ነው። ወንድሞች ብዙ ፈተና ያጋጥማቸዋል። በጨዋታ መሀል ይወድቃሉ። ጥርሳቸው ወይም እጃቸው ይጎዳሉ። እናቴና የእናቴ እህት ልጇ አይናቸው ጠፋ። እኔም ሕይወቴ በአጠቃላይ ሳየው መንፈሳዊ ጉዞዬ ያስጠላኛል። መጽሐፍ ቅዱስ ሳነብ ቤተ ክርስቲያን ለመሄድ ጸሎት ለማድረግ ያስጠላኛል። ፊቴን ይከብደኛል። የሆነ ነገር ይሰማኛል። ጸሎትን አንድ ሁለት ቀን አደርግና ከዛ ጸሎቱን አቋርጬ ከሁለት ሳምንት በኋላ እጀምራለሁ። ከዛ ሁለት ቀን ጸልያለሁ፣ ያቋርጣል እያሉ ነው የሚልሳቸው። ለእርሳቸው አድርገው እንደገና ደግሞ ያረቁታል ጉዳዩን እያቀረብኩ ለማለት ሞክሬ፣ በነገራችን ላይ እንደዛ ከሆነ ተረዳው ብዬ ነው። ህልመ ሌሊት ይመታኛል ይላሉ። ዝቅ ብሎ ደግሞ ለራሳቸው መሆኑን የሚያሳይ ነው ቋንቋ። ዋነኛው ነገር መንፈሳዊ ሕይወት በጣም ይጠላል ይላሉ። ደግሞ እንደገና ቤተሰቦቼ በሰርግ ላይ በሀዘን ላይ ይታወቃሉ፣ ማለት ያጎራሉ። እንድትተባበሩኝ አባታችን ንስሐን እገባለሁ ይላል። ስለዚህ በእስራኤል ልማድ ቋንቋን እያራቁ ይናገራሉ እንጂ ቤተሰባችን እንዲህ ይሆናሉ እያሉ የራሳቸውን ችግርና የቤተሰቦቻቸውን ችግር ነው ይናገሩ። እንግዲህ ባጭሩ ችግሩ ምንድነው ሲባል መንፈስ የሚባል እንደሚፈትናቸው ነው። በተለይም ደግሞ መንፈስ የሚባለው እሱ ምንድነው ከተባለ ማጉራት፣ የሚያስጎራው መንፈስ እንግዲህ አልፎ አልፎ በብዙ ሰዎች ይታያል። ከእሱ ጋራ ለመኖር ፈቃደኛ የሆኑ ሰዎች ጋራ ነው እንግዲህ መንፈስ ርኩስ አብሮ እሱ የሚፈልገውን ስራ እያሰራ ይኖራል። ከዛ አወቅኩልሽ ይላሉ። እንደዚህ ነሽ፣ እንደዚህ ነሽ፣ እንዲህ አይነት ልጅ ትወልጃለሽ፣ በዚህም ቀን እንዲህ አይነት ደስታ ይደረጋል፣ በዚህም ቀን እንዲህ አይነት መከራ ይመጣል እያሉ ጭምር የሚናገሩ ናቸው። እንደዚህ አይነት መንፈስ ያለባቸው ሰዎች ማለት ነው። ስለዚህ እንዲህ አይነት ችግር በቤተሰቦቻችን አለ፣ በእኔም ገጥሞኛል። የቤተሰቦች ልጆች ብዙ ፈተና ገጥሟቸዋል፣ ደርሶባቸዋል። እኔም መንፈሳዊ ነገሮች ሁሉ ያስጠሉኛል። መጸለይ፣ መስገድ፣ ቤተክርስቲያን ማስቀደስ ወዘተ የመሳሰለው ነገር ይከብደኛል ነው የሚሉት። ከዛ የቤተሰቦቻቸው የደረሰባቸውን ችግር በጥቂቱ ሞክረዋል አይደል? ልጆች መካከል እየተጫወቱ እንደሚወድቁ፣ ጥርሳቸው እንደሚጎዳ፣ እጃቸው እንደሚሰበር ወዘተ የመሳሰሉ ጉዳዮች እንደሚገጥማቸው ነግረውናል። መጽሐፍ ቅዱስ ሲያነቡሳቸው በጣም እንደማይወዱ፣ ቤተክርስቲያን መሄድ፣ ጸሎት ማድረግ፣ ይህን ነገር ለማድረግ ሲያስቡ እንደው አስበው ቢጀምሩ እንኳን እንደሚያቋርጡ። ስለዚህ የመልካም ነገር ሁሉ ጠላት ማን ነው ካል መንፈስ ቅዱስ አይደለ? ምንም ጥያቄ የለም። ሰው ጸልዮ እንዳይድን፣ ሰግዶ እንዳይድን፣ ቤተክርስቲያን ሄዶ አስቀድሶ እንዳይድን፣ ቅዱስ ሥጋውን ክቡር ደሙን ተቀብሎ መንግስቱን እንዳይወርስ እግዚአብሔር የሚወዳቸውን መልካም ስራዎች እንዳይሰራ እንቅፋቱ ማን ነው ካላችሁ የክርስቶስን መወለድ በቀራንዮ ላይ ተሰቅሎ ቅዱስ ሥጋውን ክቡር ደሙን የሰጠውን መስጠት የማይፈልግ፣ ሰላምን የማይፈልግ እንዲህ ያለ ዲያብሎስ ብቻ ነው። ሌላ የለም። ምናልባት የዲያብሎስ ልጆች የሆኑ የዲያብሎስ ማደሪያዎች የሆኑ እርቅን የማይወዱ ሰላምን የማይወዱ እነሱ ናቸው። ስለዚህ ምንድን ነው ታዲያ ጉዳዩ ከሆነ ችግሩ ከሆነ መፍትሄው ምን ሊሆን ይችላል? መፍትሄው ሁሌ እንደምንነጋገረው መንፈሳዊ የሆኑትን ነገሮች መጠቀም ነው። መቼም የታመመ ሰው በስጋው ደዌ የደረሰበት በሽታ የደረሰበት ሰው ምንድነው የሚታዘዝለት ካላችሁኝ ከኒና ነው። የተለያዩ የከኒና አይነቶች ሊኖሩ ይችላሉ። ከዛ ሲቀጥል ደግሞ መርፌ ነው። እንዲህ እያለ ባለሙያው ያዝለታል። ታዲያ ይህን የሚያዘው ሰውየው ተጠቃሚ ሆኖ እንዲድን፣ ከኒን የሚያዝለት ከኒናውን በሰዓቱ ውጦ እንዲድን፣ መርፌውን በተከታታይ ወስዶ ተወግቶ እንዲድን ከማድረግ አንጻር ነው እንጂ ሰውየውን ከመጉዳት አንጻር አይደለም። መድኃኒቶች ግን ከዚህ ወጡ አይደለም። ወይም ደግሞ ኦፕሬሽን የሚሆን ከሆነ እንደዛ እንዲደረግ የተለያዩ ነገሮች በሚችለው በተማረው ልክ መድኃኒቶችን ያዝለታል። እኛም አሁን በኃጢአት የተጎዱ ሰዎችን በመንፈስ ርኩስ የተጎዱ ሰዎችን ቤተክርስቲያን መድኃኒት ታዝላቸዋል። አንደኛው የመድኃኒት አይነት ጾም ነው። ሁለተኛው ደግሞ ጸሎት ነው። ተመልከቱ፣ ዝም ብለን አይደለም። መንፈሳዊው ዶክተር ወይም ባለመድኃኒት የመድኃኒቱ ምንጭ የሆነው መድኃኔ ዓለም ኢየሱስ ክርስቶስ ስላዘዘ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ምንድን ነው የሚለው? ኢይወፅእ ዝንቱ ዘመድ ዘእንበለ በጾም ወበጸሎት። እንዲህ አይነቱ አብሮ አደግ መንፈስ ርኩስ ይላል ያለ ጾም ያለ ጸሎት አይወጣም አይደል የሚለው። እንደውም እኮ ወንጌልን ስንመለከት ሁለት ቤተሰባችን እንዳሉት ጥርሳቸውን ሁሉ እጃቸውን ሁሉ ይጎዳቸው እንደነበረ መንፈስ ርኩስ የሚያደርገን ከተባለ የሚያስከትለውን መዘዝ ማየት በጣም ጥሩ ነው። እውነት ለመናገር ምን ይላል መሰላችሁ? እዚህ ማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ያሰቃየዋልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና። ወደ ውሃ የሚጥልበት ጊዜ አለ፣ ወደ እሳት የሚጥልበት ጊዜ አለ፣ ወደ ድንጋይ የሚጥልበት ጊዜ አለ፣ ወደ ገደል የሚጥልበት ጊዜ አለ። ይሄ እንዲህ የሚያደርገው ማን ነው? መንፈስ ርኩስ። ጥርሱን ያስገጥጠዋል፣ አረፋ ያስደፍቀዋል። እንዲህ የሚያደርገው መንፈስ ርኩስ ነው። ስለዚህ ተቀጠለና ቁጥር 16 ላይ ወደ ደቀ መዛሙርትህም አመጣሁት ሊፈውሱትም አቃታቸው አለ። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ ይላል። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት ይላል። በይነምን ስእነ ንሕነ አውጽኦቶ በግዕዙ ሲነገር ምን ማለት ነው? እኛ ማስወጣት እንዴት ተሳነን፣ እንዴት አቃተን አሉት ይላል። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም ወይም ከጾም በቀር አይወጣም አላቸው። ተመልከቱ፣ ሐዋርያት መንፈስ ርኩስን ማስወጣት ያቅታቸው ከታመመው ልጅ ላይ አስወጥተው መስደድ ሲያቅታቸው ጠየቁት። እሱ አስወጥቶታል።
እኛ ያቃተን ማስወጣት የተሳነን ችግሩ ምንድን ነው ብለው ሲጠይቁት ምንድን አላቸው? እንዲህ አይነቱ አብሮ አደግ መንፈስ ርኩስ ዘመድ የሆነ ለብዙ ጊዜ የቆየ ያለ ጾም ያለ ጸሎት አይወጣም። ስለዚህ እንደዚህ አይነት ሆኖ ከቤተሰብ ጋር ተዋህዶ ቤተሰብ መስሎ ያለ መንፈስ ርኩስን ያለ መንፈስን እያስጎራም ሆነ እያዘፈነ እያጨፈረ እያስጨፈረ ያለን መንፈስ ርኩስ ለማስወጣት ጾም ጸሎት አስፈላጊ፣ ያለዛ አይወጣም ብሏል። ይህን ማድረግ በጣም ወሳኝ ነው። በጸሎታቸው እኮ መንፈስ ርኩስን ያቃጠሉ፣ መንፈስ ርኩስ እኮ እንዳይነካቸው እንዳይጠጋቸው እኮ ያደረጉ እናቶች አሉ አይደል? እነ ቅድስት ዮስቲና እውነት ለመናገር አጋንንት የሚያምነው የአጋንንት ማደሪያ የሆነው የመንፈስ ርኩስ ማደሪያ የሆነው ሰው ለእጮኝነት ቢፈልጋት ፈቃደኛ አልነበረች። በተለያየ በራሱ ጥበብ መንፈስ ርኩስን ተጠቅሞ ሊያመጣት ፈለገ። ጸሎተኛ ስለነበረች ግን በጸሎቷ እንደ እሳት እያቃጠለች ከፊቷ አላደረሰችውም፣ አላቀረበችውም፣ ተሸነፈ። ይሄ ዝም ብሎ ንግግር አለ። በነገራችን መጽሐፈ ስንክሳር መስከረም 21 ቀን መመልከት ይቻላል። የቅድስት ዮስቲና ታሪክ በጸሎቷ የታወቀች እምነቷ የጸና በጸሎቷ የበረታች መንፈስ ርኩስን በጸሎቷ እንደ እሳት ያቃጠለች እናት ነው። ስለዚህ ጾም ጸሎት ነው የመንፈስ ርኩስ መድኃኒቱ። መንፈስ ርኩስን አስወጥቶ ለመስደድ አስፈላጊ እሱ ነው ያለው መድኃኔዓለም ኢየሱስ ክርስቶስ ለዛ ነው። ዝም ብሎ አይደለም። እሱ ብቻ አይደለም። በነገራችን ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብሏል። ተግታችሁ ጸልዩ። ተግቶ የጸለየ መንፈስ ርኩስን ማሸነፍ ይችላል ማለት ነው። ይችላል። የሰገደ የጾመ መንፈስ ርኩስን ማሸነፍ ይችላል ማለት ነው። ይችላል። እሱ ብቻ አይደለም። ሌላ ምን ያስፈልጋል ካላችሁ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን መቀበል መንፈስ ርኩስን ማስወጣት ይችላል። ለዛ ነው ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል እኔም ከእሱ ጋር እኖራለሁ ያለው። እግዚአብሔር ከኛ ጋር ከኖረ ከሆነ ማን ይችለናል አሉ ሐዋርያት። ማን ይችለናል አሉ። ስለዚህ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን መቀበል መንፈስ ርኩስን እንድናሸንፈው እንድናርቀው ያደርጋል። ሌላኛው ደግሞ ጸበል ማዘውተር። እንደውም እኮ እዚሁ የማቴዎስ ወንጌል ሳንወጣ መንፈስ ርኩስ በምን እንደሚወጣ እኮ ይነግረናል አይደለ? የማቴዎስ ወንጌል ምዕራፍ 12 ላይ ከዚህ በፊትም አውርተንበት ሊሆን ይችላል። ቁጥር 43 ላይ ስንመለከት በጣም ገራሚ የሆነ ሀሳብ እናገኛለን። ርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። መንፈስ ርኩስ ከምን ከወጣ በኋላ ከሰው ይላል። ከሰው እንዴት ወጣ የሚለውን ደግሞ ተተርጉማን ሲተረጉሙት በጾም፣ በጸሎት፣ በጸበል በመሳሰሉት መንፈሳዊ ተግባራት ከሰው ወጣ ይላል። ምን ማለት ነው? መንፈስ ርኩስ አድሮበት የነበረው ሰው ሲጾም አዘውትሮ፣ ሲጸልይ፣ ሲሰግድ፣ ጸበሉን ሲከታተል፣ መስቀሉን ሲሳለም፣ ቅዱስ ሥጋውን ክቡር ደሙን ሲቀበል፣ በአጭሩ መንፈስ ርኩስ የማይወዳቸውን ስራዎች እግዚአብሔር የሚወዳቸውን መልካም ስራዎች ሲሰራ መንፈስ ርኩስ ማደሪያ አጣ፣ ወጣ። ተመልከቱ እንግዲህ ማደሪያው ቤቱ አድርጎ ሰውን ይኖር ነበረ። መልካም የሆኑ ስራዎችን ሲሰራበት ወጣና ማደሪያ እየፈለገ ይዞር ጀመረ ይላል። ምን አይነት ማደሪያ ነው የፈለገው? የማይጾም ሰው፣ የማይጸልይ ሰው፣ የማይሰግድ ሰው፣ ንስሐ የማይገባ፣ ቅዱስ ሥጋውን ክቡር ደሙን የማይቀበል፣ መልካም ስራ የማይሰራ፣ የሚዘሙት፣ የሚሰርቅ፣ የሚገል ወዘተ ስራዎችን የሚሰራ፣ መጥፎ የሆኑ ስራዎችን የሚሰራ ለእሱ የሚመቸው ሰው ፈለገ፣ ግን አላገኘም። ሁሉም ጾመኛ ነው፣ ሁሉም የሚጸልይ ነው፣ ሁሉም የሚሰግድ ነው፣ ሁሉም ንስሐ የሚገባ ነው፣ ሁሉ ቅዱስ ሥጋውን ክቡር ደሙን የሚቀበል ነው፣ ሁሉም የሚዘምር ነው፣ የሚዘፍን የለም። ይገርማቸዋል። ማደሪያ ያጣ ነው የሚለው። ከዛ በኋላ አላገኝ ሲል ምን አደረገ? በዚያን ጊዜም ወደ ወጣሁበት ቤት ይመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ትልቁ ችግር ነው። ለጊዜ ጾም ነበረ፣ ለጊዜ ይሰግድ ነበረ፣ ለጊዜ ይጸልይ ነበረ። ከዛ ወደ ወጣሁበት ቤት እስኪ ልሂድ ብሎ ሲሄድ ለጊዜው እየጾመ እየጸለየ የነበረ መንፈስ ርኩስ ከሱ ከወጣለት በኋላ ስራውን ተወ፣ ጾሙን ተወ፣ ስግደቱን ተወ፣ ጸበሉን ተወ፣ አቋረጠ። አጊጦ ለሱ ለመንፈስ ርኩስ እንዲመች ሆኖ አገኘው ይላል። አገኘው።
ከዛ በኋላ መጥቶ አደረበት ነው። በጣም በሚገርም ደረጃ ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። በጣም ከባዱ ይሄ አንዱ አሁን ቤተሰባችን እንደተናገሩት ጉሪ የሚያስጎራ ሊሆን ይችላል። አንዱ የሚያዘፍን ሊሆን ይችላል። አንዱ እንዲዘሙት የሚያደርግ ሊሆን ይችላል። አንዱ እንዲግል የሚያደርግ ሊሆን ይችላል። አንዱ እንዲሰርቅ የሚያደርግ፣ አንዱ እንዲያማ፣ አንዱ እንዲዋሽ፣ አንዱ እንዲነቅፍ በጣም ከባድ ነው። ስለዚህ ከፊተኛው ይልቅ የኋለኛው ባሰበት፣ ይብስበታል። እውነት ነው። ፊት ይዞት የነበረው አንድ መንፈስ ነው አይደለም? ኋላ ግን ከእሱ ጋር ተጨምሮ ሰባቶችን ይዞ ሲመጣ ስምንት መንፈስ በአንድ ሰው ላይ ማደር ማለት ከባድ ነው በጣም። እንዲህ እንዳንሆን የመንፈስ ርኩስ ማደሪያ እንዳንሆን ምን እናድርግ? ምን ይሻላል? መፍትሄው ምንድን ነው ከተባለ መንፈሳዊ ስራዎችን መስራት። ቅድም እንዳልኩት መግቢያ ላይ በሽተኛ ሰው ከበሽታው ሊድን ከፈለገ፣ ሊፈወስ ከፈለገ ሐኪሙ የሚያዘውን ነገሮች ማድረግ አለበት። በዚህም በዚህም ሰዓት ከኒናህን ዋጥ፣ በዚህ በዚህ ሰዓት መርፌ አለበት፣ የተከታተልክ መርፌ መውሰድ ከተባለ ሐኪሙ ያዘዘውን መስማት አለበት። ያን ካላደረገ እኮ በመዳን ፈንታ ሊሞት ይችላል አይደል? ስለዚህ አሁንም እኛ እውነተኛው አምላክ የመድኃኒት ሁሉ ምንጭ የሆነው የድነታችን ሁሉ ምክንያቱም መድኃኒት ኢየሱስ ክርስቶስ ነው አይደል? መድኃኒት መባል ይገባዋል ተብሎ ተነግሮለታል። ስለዚህ መድኃኒታችን ኢየሱስ ክርስቶስ የነገረንን ነገር ካልወሰድ ካልተከታተል ከመንፈስ ርኩስ በሽታ እንዴት መዳን እንችላለን? ማቋረጥ የለብንም። ምናልባት በስጋው የታመመ ሰው እስከሚድን ድረስ በሽታዎችን ማለት መድኃኒቶችን ተከታትሎ ይወስዳል። ከዛ በኋላ የሚያቋርጥበት ዘመን ይኖራል። መንፈሳዊ መድኃኒት የተባሉት ግን ማቋረጥ አይገባም በፍጹም። ጸሎት፣ ስግደት፣ ጾም፣ ምጽዋት፣ ንስሐ መግባት፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ እስከዚህም ድረስ ተቀብያለሁ፣ ቅዱስ ሥጋውን ክቡር ደሙን በቃኝ፣ እስከዚህም ድረስ ጾሜያለሁ፣ ጸልያለሁ፣ ሰግጃለሁ፣ በቃኝ አይባልም፣ አይባልም። የማይቋረጡ መድኃኒቶች ናቸው እነዚህ። ያ ካልሆነ በጣም ከባድ ነው። ቅድም እኮ ወንጌሉ አለ አይደለ? ሲመጣ እኮ ለእሱ እንዲመቹ ነው። አጊጦ አጊጦ ማለት ምን ማለት ነው? ጾሙን፣ ጸሎቱን፣ ስግደቱን ትቶ ለመንፈስ ርኩስ እንዲመቹ ነው አገኙ ይላል። ስላገኘው ነው አይደለ? ትቶ አቋርጦ መድኃኒቱን የታዘዘለትን መድኃኒት አድርግ የተባለው መድኃኒት አቋርጦ ስላገኘው ነው አይደለ? ከሱ የከፉ ሰባት አጋንንትን ይዞ ያደረበት። እንደዛ እንዳንሆን መጸለይ፣ መስገድ፣ ጸበል መጠመቅ፣ ቅዳሴ ጸበል መጠጣት፣ ከዛ ደግሞ እግዚአብሔር ይመስገን ጸበል ሞልቶናል፣ ጸበል እየተከታተሉ መጠመቅ፣ መስቀሉን መሳለም፣ እምነቱን መቀባት፣ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን መቀበል፣ መንፈሳዊ መጻሕፍትን ማንበብ፣ እነዚህ በማድረግ መንፈስ ርኩስን እንዴት ድል ማንሳት እንደምንችል እናገኛለን፣ እንረዳለን። እዛው ግን ይህን ሁሉ ለማድረግ ፈቃደኛ መሆን ግን ይጠይቃል። ቤተሰባችን ጥያቄውን ጠይቀውናል። እርስዎት በበኩሉ ፈቃደኛ ከሆኑ ይህንን የመሳሰሉትን በመጠቀም ከመንፈስ ርኩስ ነፃ የሚሆኑበትን ነገር ማረጋገጥ ይችላል፣ ማሸነፍ ይችላል። ችግር የለውም። ቤተሰቦችዎት ግን ፈቃደኛ ናቸው የሚለው ግን ጥያቄ ነው። ምክንያቱም ከመንፈስ ርኩስ ጋር ለመኖር ፈቃደኛ ለመሆን፣ ከእግዚአብሔር ጋር ለመኖር ፈቃደኛ መሆንን ይጠይቃል። ለዛ እኮ ነው መጽሐፍ ምን አለ? በያዕቆብ መልእክት ምዕራፍ 4 ቁጥር 7 ጀምሮ ስትመለከቱ ኦሆ በልዎ ለእግዚአብሔር ወእንቤ በልዎ ለጋኔን፣ እግዚአብሔርን እሺ በጀ በሉ፣ ሰይጣንን ግን እምቢ በሉ፣ ከእናንተ ይሸሻል፣ ወይጎይ እምኔክሙ፣ ከእናንተ ይሸሻል፣ ይርቃል። ቅረቡ ወለእግዚአብሔር ወይቀርብ ኀቤክሙ፣ እግዚአብሔርን ቅረቡት ወደ እናንተ ይቀርባል ተብሏል። ስለዚህ እነዚህ ነገሮች በማድረግ እግዚአብሔርን ለመቅረብ፣ እግዚአብሔር የሚወደውን ነገር እያደረግን እግዚአብሔርን ለመቅረብ ፈቃደኛ መሆን፣ መንፈስ ርኩስ የማይመቸውን ስራ እየሰራን መንፈስ ርኩስን ለማራቅ ከመንፈስ ርኩስ ለመራቅ ፈቃደኛ መሆንን ግን ይጠይቃል ለማለት ነው። እግዚአብሔር የሚወደውን ስራ ሰርተን እንድንድን እግዚአብሔር አምላካችን ሁላችንም ይርዳን። ይቆየን።